እንኳን ለ Thanksgiving በዓል አደረሳችሁ። በ Thanksgiving ቀን አብረን በዚህ በህብረት ጌታን ለማመስገን እድል አላገኘንም። በየቤታችን ይሄን አድርገናል ብዬ አስባለሁ። ዛሬ እግዚአብሔር እናመሰግናለን። እግዚአብሔር የተባረከ ይሁን። የምንካፈልበት የእግዚአብሔር ቃል ርዕስ የሰጠሁት የምስጋናችን ምክንያት የሚል ነው። የምስጋናችን ምክንያት። በዚህ ክፍል ላይ መዝሙረኛው የተናገረውን ቃል ስናነብ ሰምታችኋል። ቆይቼ እግዚአብሔርን ደጅ ጠናሁት ይላል። እግዚአብሔርን ደጅ ጠናሁት። ጌታን ደጅ የሚጠናበት ነገር ነበረው። እርሱም ዘንበል አለልኝ ጩኸቴንም ሰማኝ ይልና ቁጥር 3 ላይ እንደዚህ ይላል። ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ፣ እግሮቼን በድንጋይ ላይ አቆማቸው፣ አረማመዴንም አጸና ይልና ቁጥር 3 አዲስ ዝማሬ ለአምላካችን ምስጋና በአፌ ጨመረ ይላል። እግዚአብሔር የተባረከ ይሁን። ቆይቼ እግዚአብሔርን ደጅ ጠናሁት። ከዛ እግዚአብሔር ዘንበል አለ፣ አደረገ የሆነ ነገር። ከዛ አፌ ውስጥ ምን ጨመረ? እስቲ አንድ ላይ ምስጋና ጨመረ በሉ። አሜን። እግዚአብሔር አፋችን ውስጥ ምስጋና ይጨምርብን፣ ምስጋና ይጨምርብን። እግዚአብሔርን የምናመሰግን እንድንሆን፣ ለእግዚአብሔር የምንዘምር እንድንሆን እግዚአብሔር አፋችንን በምስጋና ይሙላው፣ በምስጋና ይሙላው። እግዚአብሔር የተባረከ ይሁን። በእውነት እግዚአብሔርን ለማመስገን በጣም ብዙ ምክንያቶች አሉ። እግዚአብሔርን ለማመስገን በጣም ብዙ ምክንያቶች አሉ። በመሰረቱ እግዚአብሔርን ለማመስገን ምክንያትም አያስፈልገንም። ምክንያቱም እግዚአብሔር አምላክ ስለሆነ ሊመሰገን ይገባዋል። መጽሐፍ ቅዱስ በባዶ እግዚአብሔርን እንድናመሰግን ነው የሚነግረን። ይሁን እንጂ በባዶ አይደለም የምናመሰግነው። እግዚአብሔር ብዙ ነገር አድርጎልናል። ብዙ ነገር አድርጎልናል። እግዚአብሔር የተባረከ ይሁን። መዝሙረኛው እግዚአብሔርን ሲያመሰግን ቁጥር 5 ላይ እንደዚህ ብሎ ነው የሚናገረው። አቤቱ አምላኬ ያደረግከው ተአምራት ብዙ ነው። ያደረግከው ተአምራት ምንድን ነው? ብዙ ነው። ሐሳብህንም ምንም የሚመስለው የለም ይልና ሲጨርስ እንደዚህ ነው የሚለው፣ ባወራም ብናገርም ከቁጥር ሁሉ በዛ ይላል። እግዚአብሔር የተባረከ ይሁን። ባወራም ብናገርም ከቁጥር ሁሉ በዛ። ምን ብናገር ምን ባወራ እግዚአብሔር ያደረገው ተአምራት። እግዚአብሔር የተባረከ ይሁን። መቼስ ተአምር ሲባል ስንቶቻችሁ ተአምራት አይታችኋል? የሚገርም አንዳንዶቻችሁ ምንም ተአምራት አላየንም። ምንም እግዚአብሔርን አመንን፣ ቃሉን ሰማንና አመንን፣ በቃ ያየነው ምንም ያየነው ተአምራት የለም እንላለን። በእውነት በእውነት እላችኋለሁ ዛሬ ይህንን እንድናስብ እፈልጋለሁ። በእያንዳንዱ ቀን በሕይወት መኖራችን ተአምራት ተአምራት። እግዚአብሔር በእያንዳንዱ ቀን በሕይወታችን ያደረገው ነገር ተአምራት። ሰውየው ምንድን ነው የሚለው? እግዚአብሔርን ሲያመሰግን ያደረገው ተአምራት ብዙ ነው። አንድ ተአምር አይደለም ያየሁት፣ ሁለት አይደለም፣ ሶስት አይደለም። የእግዚአብሔርን ተአምራት ባወራ ብናገር ባወራ ብናገር ምን አይሆንም ማለት አልጨርሰውም፣ ከቁጥር ሁሉ በላይ ነው ይላል። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔርን አመሰግናለሁ ስለ ተአምራቱ፣ በሕይወቴ ስላደረገው ስለማይቆጠር ተአምራት። ጌታ የተባረከ ይሁን። እኔ እግዚአብሔር ለአንድ ሰው ብቻ እንደሱ ያደረገ አይመስለኝም። እግዚአብሔር ለሁላችን የማይቆጠር ተአምራት አድርጓል። እግዚአብሔር አምላክ የተባረከ ይሁን። ታውቃላችሁ ብዙ ጊዜ እግዚአብሔርን ለማመስገን የሆነ ነገር እንዲሆን እንፈልጋለን። የሆነ ነገር የሆነ በቃ ተአምር እንዲሆን እንፈልጋለን። ተአምር እንዲሆን እናስባለን። ያ ተአምር ደግሞ እኛ ተአምር ብለን የምናስበው ነገር አለ አይደል? እንደዚህ ቢያደርግ ይሄ መቼስ ተአምራት ነው የምንለው ነገር አለ አይደል? እሱን ነው እግዚአብሔርን ለማመስገን እንዲሆንልን የምንጠባበቀው። ስለዚህ ያ ተአምር የምንለው የሆነ በቂ ምክንያት ነው የምንለው ነገር ሲኖር ያን ጊዜ በዓል እናደርጋለን፣ የምስጋና በዓል። ለምን? እግዚአብሔር እንደዚህ ስላደረገ፣ እግዚአብሔር እንደዛ ስላደረገ እንላለን። በምድር ላይ ስንኖር እግዚአብሔር ባረከ፣ እግዚአብሔር እንዲህና እንደዛ አደረገ ብለን እግዚአብሔርን ለማመስገን የምናስባቸው የምንቆጥራቸው የሆኑ ተአምራት የሆኑ occasion ኖች አሉ። የሆኑ occasion ኖች አሉ። እነዚህን ተአምራት እነዚህን occasion ኖች ግን በቀላሉ በቀላሉ ያገኘናቸው እንዲሆኑ አናስብም፣ ወይም ደግሞ በቀላሉ ያገኘናቸውን እንደ ተአምራት አንቆጥራቸውም። ልክ እዚህ ላይ መዝሙረኛው ሲጀምር እንዳለ ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ስለዚህ ብዙ ጊዜ እግዚአብሔርን ለማመስገን የምንነሳሳው ደጅ የጠናንበት ነገር፣ ጾም ጸሎት የያዝንበት ነገር፣ ያስጾምንበት ያስጸለይንበት ነገር፣ የሆነ እግዚአብሔርን የተጠባበቅንበት ነገር፣ መቼ ነው እግዚአብሔር የሚሰማኝ ብለን የተማጠንበት ነገር፣ ያ ነገር ሲሆን ሃሌሉያ እግዚአብሔር ጩኸታችንን ሰማ፣ እግዚአብሔር ዘንበል አለ፣ እግዚአብሔር ተአምራት አደረገ፣ እንደዚህና እንደዛ ሆነ፣ እግዚአብሔር ይመስገን። ምናልባትም ደግሞ በዓል እናደርግና የምስጋና በዓል፣ ለምን? እግዚአብሔር እንደዚህ ስላደረገ እግዚአብሔር እናመሰግናለን። ነገር ግን እንደዚህ ደጅ የጠናንበት ነገር ከሌለ፣ በብርቱ ሽተን ያገኘነው ነገር ከሌለ እግዚአብሔርን አመስግኑ ስንባል እንኳን ለማመስገን ምክንያት ይጠፋብናል። በቂ ምክንያት አናገኝም። በቂ ምክንያት አናገኝም። ዛሬ ግን በጌታ ቃል እላችኋለሁ እግዚአብሔርን ለማመስገን የማይቆጠሩ ተአምራት እግዚአብሔር በሕይወታችን አድርጓል። እግዚአብሔርን ለማመስገን በቂ ብቻ አይደለም፣ ከበቂ በላይ የሆኑ ምክንያቶች አሉ። የምስጋናችን ምክንያቶች ብዙ ናቸው፣ ብዙ ናቸው። በእያንዳንዱ ቀን እግዚአብሔር ያደረገው ነገር ብዙ ነው፣ ብዙ ነው። ለምሳሌ እግዚአብሔርን ለማመስገን እግዚአብሔር እኛን የባረከበት፣ እግዚአብሔር እኛን የረዳን፣ እግዚአብሔር ለእኛ ያደረገው ተአምራት፣ እግዚአብሔር ለእኛ ያደረገው ቸርነት በብዙ ነገር ሊቆጠር ይችላል። አንድ አራት ሀሳቦችን እሰጣችኋለሁ። የመጀመሪያው ስለ ጤናችን እግዚአብሔርን ልናመሰግን ይገባል። ስለ ጤናችን መቼስ ሁላችን እንደ ሁላችንም ባልን አብዛኞቻችን የሆነ የጤና problem አለ። የሆነ ነገር አለ። ግን እግዚአብሔር ይመስገን ደግሞ ጤነኞች ነን። እንንቀሳቀሳለን፣ እንወጣለን፣ እንገባለን። በእግዚአብሔር ቸርነት በጤንነት እንኖራለን። እግዚአብሔር የተመሰገነ ይሁን። ታውቃላችሁ፣ ስለ ጤንነታችን እግዚአብሔርን የምናመሰግነው፣ ስለ ጤንነታችን እግዚአብሔር ጤና ሰጠኝ ብለን የምናመሰግነው የሆነ ያቺ አለች አይደል? ያቺ ታመናለች የምንላት part እሷ በሆነ ተአምራት ስትፈወስ ደጅ ጠንተን ጾመን ጸልየን በሽታችን ከኛ ላይ ሲወገድ ያን ጊዜ እግዚአብሔር ተአምራት አደረገ ብለን እግዚአብሔር እናመሰግናለን እንጂ እውነት ለመናገር ካመመችን ከዛች ህመም በላይ ጤንነታችን ይበዛል። እግዚአብሔር የተባረከ ይሁን። ጤንነታችን ይበዛል። በጣም የሚገርም ነው። ጤንነታችን እጅግ የበዛ፣ ጤንነታችን በጣም አስገራሚ መሆኑን የምናውቀው ስንታመም ነው። ሲያመን ምናልባት መሄድ የማንችል ከሆነ ቆሞ መሄድ ለካ የሚገርም ተአምር ነው እንላለን። የጥርስ ህመም አያድርስባችሁ አይደል? የጥርስ ህመም አያድርስባችሁ የምንለው ጥርሳችንን ሲያመን ነው። ግን ያገኘነውን ቁርጭምጭም አድርገን ስንበላ ስለ ጥርሳችን ጤንነት እግዚአብሔርን አናመሰግንም። እያንዳንዱን የሰውነታችንን ክፍል እየጠቀስን ጤና ስለመሆናቸው እግዚአብሔርን ለማመስገን ወገኖቼ ሆይ የግድ ታመን መፈወስ የለብንም ልላችሁ።
ታመን መፈወስ የለብንም። አንድን እግር አንስቶ ሁለተኛውን መድገም ተአምራት ነው። ይህን የምታውቁት እንደሱ አይነት የማያስደግም ነገር ሲመጣ ነው። ደረጃ ላጥ ብለን መውጣት ተአምራት መሆኑን የምናውቀው ላጥ ብሎ መውጣት ሲያቅተን ለካ እስካሁን መራመዴ easy ነገር አልነበረም። እግዚአብሔር ተአምራት አድርጎ ወገኖቼ፣ በእውነት እላችኋለሁ ጤናችን የሚያስገርም ተአምራት ነው። የሚያስገርም ተአምራት ነው። እዛ scientific biological የሆነው ነገር ውስጥ ስትገቡ እያንዳንዱ የጤንነታችን ኬሚስትሪ፣ የጤንነታችን biological ነገር የሚያስገርም የእግዚአብሔር ተአምራት ነው። ይሄ ተአምር እንዲሆን የግድ ታመን መፈወስ አለብን። ኧረ እግዚአብሔር ይመስገን ጌታ ጤና ስላደረገ፣ እግዚአብሔር ይመስገን ስለ ጤንነታችን እግዚአብሔርን በእውነት በእውነት ልናመሰግን ይገባል። በመኝታችን ላይ እንደፈለገን ስንገላበጥ፣ ዘለን ስንወጣ፣ ዘለን ስንወርድ ማንም ሊያደርገው የሚችል ቢመስልም ተአምራት ነው። በእውነት ተአምራት ነው። ስለ ጤናችን እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ስለ ጤናችን እግዚአብሔርን ማመስገን ያለብን ታመን ስንፈወስ አይደለም። አሁን ጤና ሆነን ስለ ጤናችን እግዚአብሔርን እናመስግን። Of course ታመን ስንፈወስማ ማመስገን ግድ ነው። ያኔ ግድ ነው፣ ግድ ነው፣ ግድ ነው። ሁለተኛው ስለ ገንዘባችን፣ ስለ ገንዘባችን ያለነው ያው በሀገራችን አይደለም፣ እዚህ በሌላ ሀገር ነው ያለነውና እዚህ ሁላችን መጥተን adjust አድርገን ያችን transition period አልፈን ኑሮን smoothly መኖር መጀመር ቀላል አይደለም። እና በነዛ ቀናት እነዚህ የጭንቅ ሰዓቶች አልፈው settle አድርገን የራሳችን ነገር ኖሮን ምንኖር እስኪመስለን ድረስ በጣም እንጸልያለን፣ እናስጸልያለን፣ እንፈልጋለን፣ እናፈላልጋለን፣ ከዛ እናገኛለን። ከዛ ኑሮ normal ይሆናል። ከዛ it is easy everything። አሁን system ውስጥ ከገባ በኋላ እስክትገባ ነው። ከገባ በኋላ ሁሉ ነገር simple ነው አይደል? Of course simple ነው። ስለዚህ ምንም እንድናመሰግን የሚያደርገን ነገር ያለ አይመስልም። ወገኖቼ ወይ በእውነት እላችኋለሁ እግዚአብሔር ስለሰጠን ስራ፣ ስለምንቆጥራቸው ዶላሮች እግዚአብሔር የተመሰገነ ይሁን። ሰርተን በቀላሉ ያገኘን ሲመስለን የእግዚአብሔር እጅ ያለበት እግዚአብሔር ያደረገ አይመስልም አይደል? እኛ ያመጣነው እኛ ያደረግነው ይመስላል። ለዚህ ነው እግዚአብሔር የእስራኤልን ሕዝብ ክንዴ የእጄ ብርታት ይህን አመጣልኝ እንዳትል እንዳትል፣ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ይህን ያደረገልህን እሱን አስብ፣ እሱን አመስግን፣ አመስግን። እግዚአብሔር የተባረከ ይሁን። እግዚአብሔርን ስለ ገንዘባችን ልናመሰግን ይገባል። ያው ታውቃላችሁ በዚህ ምድር ለመኖር በጣም አስፈላጊ የሚባሉ ሶስት ነገሮች አሉ አለ አንዱ። አንደኛው ዶላር ነው። ሁለተኛው ዶላር ነው። ሶስተኛው ዶላር ነው። እና ዶላር አስፈላጊ ነው ለእኛ ግን ለመኖራችን ዋስትናችን ዶላራችን ሳይሆን እግዚአብሔር ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ለመኖር የሚያስፈልገንን ዶላር provide ያደርጋል። ሰርተንም ጥረንም ግረንም በዚህም በዛም provide የሚያደርገን ማን ነው? እግዚአብሔር ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። በእጃችን ስላለው ዶላር እግዚአብሔር የተባረከ ይሁን። ብዙ ሰው አቃተው እንጂ የአሜሪካኖቹ ዶላር እንዲህ ነው የሚለው፣ "In God we trust" ይላል። እግዚአብሔር የተባረከ ይሁን።
አሜን ይሁንልን። በዶላሩ ሳይሆን በማ trust እናድርግ፣ በእግዚአብሔር፣ በእግዚአብሔር፣ በእግዚአብሔር። እግዚአብሔር ስለሰጠን ገንዘብ እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። Really ስለ ገንዘብ አመስግናችሁ ታውቃላችሁ? ገንዘብ ስላለ ሰሞኑን ያው እንደምታውቁት እንትን ነበር። እኔ አመስግኛለሁ purpose። ያው Black Friday ታውቃላችሁ፣ shopping ይወጣል እንደየቤቱ እንደየአቅሙ እና ወጥተን በብዙ ዶላር ብዙ ዕቃ ገዛን እና ገረመኝ። ወይ ጌታ ሆይ፣ ይህ ሁሉ ዶላር በቃ አውጥቼ ዕቃ መግዛት እችላለሁ ማለት ነው። ስም ይባረክ አልኩኝ። ጌታ ይመስገን። አልገዛችሁም? የሆነ የሆነ ነገር ላጥ አድርጋችሁ ጌታ ይመስገን። ጌታ ነው የሰጠን። እግዚአብሔር ይመስገን። እግዚአብሔር ይመስገን። በእውነት ጌታን አመስግኑ ስለ ገንዘባችሁ። ጌታን አመስግኑ። አይ እግዚአብሔር የለበትም አትበሉ። አለበት፣ እግዚአብሔር አለበት። እግዚአብሔር ነው provider ኣችን። ጌታ የተባረከ ይሁን። ስለ ቁሳቁስ ተራ ተራ ነገር ነው የምጠራው ብላችሁ አታስቡ። ስለ ቁሳቁስ የአንዳንዶቻችን ቤት ጢም ብሎ ሞልቷል። እግዚአብሔር ይመስገን። በቁሳቁስ በሚፈለግም በማይፈለግም ሙልት እና እግዚአብሔር ይመስገን። እግዚአብሔር ነው የሰጠን። ቤታችን በሚያስፈልጉን ነገሮች፣ የማያስፈልጉንም ቢኖሩ በሚያስፈልጉን ነገሮች ስለሞሉ እግዚአብሔር የተባረከ ይሁን። የምንፈልገው ነገር ስላለን፣ ዕቃ ስላለን፣ የምንኖርበት ቤት ስላለን፣ የምንነዳው መኪና ስላለን፣ ቤታችን በቃ ብዙ ነገሮች ስላለን ቁጠሯቸው እነሱ። እነዚህን ሁሉ የሰጠን እግዚአብሔር ነው ብለን እግዚአብሔርን ማመስገን አለብን። እግዚአብሔር የተመሰገነ ይሁን። እነዚህን seriously ለማመስገኛ ምክንያት እንዲሆኑን ግን እጦት ውስጥ መግባት የለብንም ልላችሁ። አጥተን በቃ መኪና ያጣችሁ ሰዎች እንዴት መኪና important እንደሆነ እዚህ ሀገር ታውቃላችሁ አይደል? አይቻልም ያለ መኪና። ሰው ride እየጠየቃችሁ በባስ በምናምን መሄድ በጣም በቃ እንትን ይላል። እና ጌታው መቼ ነው የራሴ መኪና የሚኖረኝ ምናምን ስንጾም ስንጸልይ ከዛ መኪና ሲሰጠን ሃሌሉያ። ከዛ አንዴ ሞቅ ያለ ምስጋና መስግነን ከዛ ስንለምደው ለካ ማንም ሰው መኪና ሊኖረው ይችላል። Easy በቃ። እንደውም አሁን ስለመለወጥ ሁሉ እናስባለን። ለውጠን ደግሞ latest መኪና ሲኖረን የዛች የመጀመሪያዋ ሆንዳን ያህል አናመሰግንም። ለካ ይቻላል፣ easy ነው። It is not easy። እግዚአብሔር ነው የሚሰጠን። በቃ እግዚአብሔር ነው የሚሰጠን። በእውነት ስለ እያንዳንዱ እቃችን እግዚአብሔርን ልናመሰግን ይገባል። ሰበብ ፈልጌ ላመስግን እንጂ የሚል ምክንያት መዝሙር አለ አይደል? ሰበብ ነው የምነግራችሁ ለማመስገን። አይጥፋብን እግዚአብሔርን ስለዚህ የምናመስግነው። ደግሞ ስለ ትዳራችን ለብዙዎቻችን ከባድ ጥያቄ የነበረው፣ በተለይ ላገባን ነው ያልኩት፣ ላላገባንም still ጥያቄ ሆኖ ይቀጥላል እና እግዚአብሔር ይመልሳል። አሜን ነው፣ ይመልሳል። ከባዱ ጥያቄ ማንን ነው የማገባው? ማንን ነው የማገባው? ማንን ነው የማገባው? ሁለት ነው፣ ወደዛም ወደዚህም ነው። ማንን ነው የማገባው? እኔ የምፈልገውን አገኛለሁ ወይ ነው። ማንን ነው የማገባው? እኔን የሚፈልገኝ ሰው አለ ወይ ነው ደግሞ። እና በእግዚአብሔር ቸርነት ይሄ ጥያቄ ተመልሶ ወይዘሮ አክሊለን ከ19 ዓመት በፊት አገባዋት። እግዚአብሔር የተባረከ። ሌሎቻችሁም እግዚአብሔር የትዳር ጓደኛ ሰጣችሁ። እግዚአብሔር የተባረከ ይሁን። ያኔ ጾመን ጸልየን አጸልየን ምናምን ጌታን አመስግነናል ሰጠኝ ብለን። ከዛ አብረን ስንኖር ያው ትዳር ታውቃላችሁ easy አይደለም እና በብዙ life challenge ውስጥ ስናልፍ እግዚአብሔር የሰጠን እስከማይመስለን ድረስ አንዳንዶቻችን በትዳራችን ለማመስገን አቃተን። ግን እውነት እላችኋለሁ ትዳርን የሚሰጥ እግዚአብሔር ነው።
እግዚአብሔር ነው። ቃሉ እንደሚል ከእግዚአብሔር ካልሆነ በቀር የለም። ስለዚህ በትዳራችንም እግዚአብሔር እናመስግን። በትዳራችን ውስጥ ብዙ በረከት አለ፣ ብዙ በረከት አለ። ይሄ ጥያቄ ያላችሁ ወጣቶችም እግዚአብሔርን አመስግኑ በእምነት። እግዚአብሔር ጥያቄን ይመልሳል። መልካም ትዳር ይሰጣችኋል። እግዚአብሔር የተባረከ ይሁን። እግዚአብሔር ሰጪ አምላክ፣ እግዚአብሔር ሰጪ አምላክ። እንደዚህ እያልን ብንቆጥር እግዚአብሔርን ለማመስገን በጣም ብዙ ብዙ ምክንያቶች እናገኛለን። ጌታ የተባረከ ይሁን። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ እግዚአብሔር የሚሰጥ፣ እግዚአብሔር የሚባርክ አምላክ እንደሆነ ይናገራል። እነዚህ ሁሉ ተአምራት ናቸው። ተአምራት ናቸው። እነዚህ ሁሉ ተአምራት፣ እነዚህ ሁሉ የእግዚአብሔር ስራዎች ናቸውና ስለ ስራው እግዚአብሔር አምላክ የተባረከ ይሁን። ወገኖቼ እግዚአብሔር ከቁሳቁስ በላይ፣ እግዚአብሔር ከገንዘብ በላይ፣ እግዚአብሔር ከጤና በላይ፣ እግዚአብሔር ከትዳር በላይ፣ እግዚአብሔር ከዚህ በላይ የሆነ በረከት በሕይወታችን አድርጓል። ዛሬ እነዚህ ሁሉ ለማመስገን ምክንያት እንዲሆኑ ብናገርም በዋናነት የእግዚአብሔር ቃል እግዚአብሔርን ለማመስገን ዋና ምክንያት አድርጎ የሚናገርበትን አንድ ሐሳብ ከሐዋርያው ከቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1 ላይ አብረን እንካፈላለን። ዛሬ ዋና የትምህርት ክፍላችን ኤፌሶን ምዕራፍ 1 ነው። ኤፌሶን ምዕራፍ 1 ከቁጥር 3 እስከ 14 ያለውን አነብና በዚህ ውስጥ ለማመስገን ዋና የሆኑ ምክንያቶቻችንን አብረን እንመለከታለን። ኤፌሶን ምዕራፍ 1 ከቁጥር 3 እስከ 14። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉ የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል ይላል። እግዚአብሔር የተባረከ ይሁን። በዚህ ባነበብነው ክፍል ሐዋርያው ጳውሎስ እግዚአብሔርን ያመሰግናል፣ እግዚአብሔርን ይባርካል። ደግሞ እኛም እግዚአብሔርን እንድናመሰግን እኛም እግዚአብሔርን እንድንባርክ ይጠራናል። እግዚአብሔርን የምናመሰግንበት እግዚአብሔርን የምንባርክበት አንድ ዋና ምክንያት እሱን ከተናገረ በኋላ እሱን ነው እያብራራ የሚናገረው። ሲጀምር ቁጥር 3 ላይ እንደዚህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሃሌሉያ! እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ለምን? እግዚአብሔር ስለባረከ። ሃሌሉያ!
እግዚአብሔር ስለባረከ ስለ እግዚአብሔር በረከት እግዚአብሔርን ያመሰግናል። ስለ እግዚአብሔር በረከት እግዚአብሔርን እንድናመሰግን ጥሪ ያደርግልን። ወገኖቼ እግዚአብሔር በትዳር ይባርካል። እግዚአብሔር በጤና ይባርካል። እግዚአብሔር በገንዘብ ይባርካል። እግዚአብሔር በቁሳቁስ ይባርካል። እውነት ነው። ከነዚህ ሁሉ በላይ እግዚአብሔር በሰማያዊና በመንፈሳዊ በረከት ይባርካል።
አሜን።
እግዚአብሔር የተመሰገነ ይሁን። ሐዋርያው የማመስገኛ ዋና ምክንያቱ ገንዘቡ አይደለም። ዋና ምክንያቱ ቁሳቁሱ አይደለም። የምድሩ ነገር አይደለም። ሌላው በረከት የሚባለው ነገር አይደለም። ስለ በረከት ሲያስብ እግዚአብሔርን ለማመስገን ዋነኛ ምክንያቱ በሰማያዊና በመንፈሳዊ በረከት የባረከን እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ወገኖቼ እግዚአብሔር ባርኮናል፣ ባርኮናል፣ ባርኮናል።
አሜን።
ቅድም ባልኳችሁ ነገሮች ባርኮናል። እነሱ ቢኖሩንም ባይኖሩንም እግዚአብሔር ባርኮናል። በምን? በሰማያዊና በመንፈሳዊ በረከት። ይሄ ሰማያዊና መንፈሳዊ በረከት ወገኖቼ ሆይ በጤና የሚለካ አይደለም፣ በገንዘብ የሚለካ አይደለም፣ በቁሳቁስ፣ በትዳር፣ በሌሎች በረከት በሚባሉ የምድር ነገሮች የሚለካ አይደለም። ሐዋርያው ጳውሎስ የዚህን በረከት ልክ ወይም የዚህን በረከት ዋነኛ ቁልፍ አድርጎ የሚጠራው ክርስቶስ። እግዚአብሔር ባርኮናል። በምን? በክርስቶስ በሰማያዊ በረከት። በክርስቶስ በሰማያዊ በረከት። እያንዳንዱን ቁጥር ስታነቡ በሁለት ሐሳቦች ነው ይሄንን የሚናገረው። በውድ ልጁ በክርስቶስ፣ በውድ ልጁ በክርስቶስ፣ በውድ ልጁ በክርስቶስ። የበረከታችን ሁሉ ምንጭ፣ የበረከታችን ሁሉ ምክንያት፣ እግዚአብሔርን የምናመሰግንበት ትልቁ ምክንያት እግዚአብሔር በውድ ልጁ እግዚአብሔር በክርስቶስ በሰማያዊ በረከት ስለባረከን እግዚአብሔር የተባረከ ይሁን። በክርስቶስ የሆናችሁ ሁሉ ይህንን ክርስቶስ ኢየሱስን ያወቃችሁ፣ ያመናችሁ፣ ያገኛችሁ በክርስቶስ የሆናችሁ ሁሉ ተባርካችኋል። ተባርከናል። እግዚአብሔር የተባረከ ይሁን። እኔ እኮ ስራ የለኝም፣ ተባርከሃል። እኔ እኮ ትዳር የለኝም፣ ተባርከሃል። እኔ እኮ መኪና የለኝም፣ ተባርከሃል። በረከት ከነዚህ ሁሉ በላይ የሆነ ነው። በክርስቶስ በሰማያዊ ስፍራ እግዚአብሔር በመንፈሳዊ በረከት ሁሉ ባርኮናል። ጌታ የተባረከ ይሁን። እነዚህን መንፈሳዊ በረከቶች እየዘረዘረ ሐዋርያው ጳውሎስ ሲናገር እያንዳንዱን በረከት እግዚአብሔር የባረከን እርሱን እንድናመሰግን ነው ይለናል። እርሱን እንድናመሰግን ነው። ቁጥር 3 ላይ ተመልከቱ። ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይባረክ፣ እግዚአብሔር ይባረክ። ለምን? ስለባረከን። ቁጥር 6 ላይ እዩ። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ይህንን አደረገ። ምን አደረገ? ባረከን። ለምን? ይመሰገን ዘንድ። እስቲ ይመሰገን ዘንድ በሉ። ስራ የሰራው እግዚአብሔር በውድ ልጁ እኛን የባረከን ምን ይሆን ዘንድ ነው? ይመሰገን ዘንድ። እግዚአብሔር ይመሰገን ዘንድ። ቁጥር 12 ላይ ይኸው በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ምስጋና እንሆን ዘንድ ነው። እግዚአብሔር የሚያደረገው ለምንድን ነው? እኛ ለእርሱ ምስጋና እንድንሆን፣ እንድናመሰግነው። ቁጥር 14 መጨረሻውን ፓርቲ በመንፈስ ቅዱስ ታተማችሁ እርሱም የርስታችን መያዣ ነው ይልና ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። እግዚአብሔር የተባረከ ምስጋና ይሆናል። እግዚአብሔር በሰማያዊና በመንፈሳዊ በረከት በውድ ልጁ በክርስቶስ የባረከን ለምንድን ነው? እግዚአብሔር ይመሰገን።
እግዚአብሔር ይመሰገን። ስለዚህ ስሙ፣ እግዚአብሔርን የማመስገን ግዴታ አለብን። እግዚአብሔርን የማመስገን ግዴታ አለብን። ለምን? በውድ ልጁ በክርስቶስ እግዚአብሔር የባረከን እርሱን እንድናመሰግን፣ እርሱን እንድናመሰግን። ምንድን ነው እግዚአብሔር በውድ ልጁ በክርስቶስ የባረከን? በዚህ ክፍል ውስጥ አንድ አራት ነገሮችን በፍጥነት እናይና እንጨርሳለን። አንደኛው እግዚአብሔር በውድ ልጁ መረጠን ይላል። መረጠን፣ መረጠን። ቁጥር 4 እስከ 6 ይህንን ሐሳብ ይናገራል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር በውድ ልጁ መረጠን። ጌታ የተባረከ ይሁን። እግዚአብሔር በውድ ልጁ ወሰነን ብሎ መጽሐፍ ቅዱስ ይናገራል። ቅዱሳን እንሆን ዘንድ፣ ልጆቹ እንሆን ዘንድ፣ አለነውር እንሆን ዘንድ ከምድር አሕዛብ መካከል፣ በምድር ከሚኖሩ ሰዎች መካከል እግዚአብሔር በክርስቶስ እኔንና እናንተን መረጠ። ኦ ጌታ የተባረከ ይሁን። እኛ የምንመረጥ ሰዎች ስለሆን፣ ከሌሎች ሰዎች ይልቅ የተሻለ መልካምነት ስላለብን፣ የእግዚአብሔርን attention የሚስብ ነገር እኛ ጋር ስላለ አይደለም። መጽሐፍ ቅዱስ እግዚአብሔር እኛን የመረጠን እንዲያው በጸጋው እንደሆነ ይናገራል። ቁጥር 6 በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ እግዚአብሔር ይህንን አደረገ ይላል። ጌታ የተባረከ ይሁን። እግዚአብሔር በውድ ልጁ በክርስቶስ የእርሱ እንድንሆን፣ ልጆቹ እንድንሆን፣ ኦ ጌታ የተባረከ ይሁን። አለነውር እንድንሆን፣ ቅዱሳን እንድንሆን፣ ለጸጋው ክብር ምስጋናን እንድናመጣ እግዚአብሔር መረጠ። ስለመረጠን እግዚአብሔር የተባረከ ይሁን። እኔን ስለመረጠ፣ አንቺን ስለመረጠ፣ አንተን ስለመረጠ፣ በክርስቶስ ስለተወደድን ጌታን ልናመሰግን ይገባል። ልናመሰግን ይገባል። ሁለተኛ መጽሐፍ ቅዱስ የሚነግረን በክርስቶስ፣ በውድ ልጁ በክርስቶስ እግዚአብሔር እኛን የባረከን ተቤዠን፣ ቤዛ ሆነን፣ አዳነን፣ አዳነን፣ አዳነን። ቁጥር 7፣ 6 እና 7ን እንመለከታለን እስከ 8። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይልና በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን ይላል። እግዚአብሔር የተባረከ ይሁን። በተለይ ቁጥር 7 በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እግዚአብሔር የተባረከ ይሁን። ተቤዠን፣ አዳነን። በውድ ልጁ እንደ ጸጋው ባለጠግነት መጠን እግዚአብሔር አዳነን። ይሄ እንደ ጸጋው ባለጠግነት መጠን የሚለው እዚሁ ኤፌሶን ምዕራፍ 2 አጠገቡ ያለው ምዕራፍ ላይ በሚገርም ሁኔታ ነው ሐዋርያው የገለጠው። ምዕራፍ 2 ከቁጥር 1 እስከ 7 ያለውን እናነባለን። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነበርን፣ ነበርን፣ ነበርን። እኛ የነበርንበትን ሲናገር እዛ ቁጥር 4 ተመልከቱ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። እግዚአብሔር የተባረከ ይሁን። የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን ይላል። እግዚአብሔር በጸጋው ባለጠጋ ስለሆነ ሙታን ለነበርን የራሳችንን ፈቃድ የክፉን ፈቃድ ስናደርግ የስጋችንን ፈቃድ ስናደርግ የነበርነውን እኛን በክርስቶስ አዳነን። በክርስቶስ ተቤዠን። በክርስቶስ የሆነ ቤዛነታችንን አገኘን። እርሱም የበደላችን ስርየት። ጌታ የተባረከ ይሁን። ወገኖቼ ሆይ ከነፍሳችን መዳን የሚበልጥ ምንም ነገር የለም። ምንም ነገር የለም። ጤናው በሉት እስከ መቼ ነው ጤና የምንሆነው? እሺ እስከ ጥግ ጤና እንሁን እንበል። እስከ መጨረሻ በቃ ምንም የጤና ነገር የጤና problem ሳይኖርብን እስከ ጥግ ድረስ ጤና ብንሆን እስከ ስንት ነው የሚሆነው? በሆነ መንገድ መሞታችን አይቀርም። ጤና ሆኖ የሞተ ብዙ አልሰማውም። መሞት ስላለብን በሆነ መንገድ እንሞታለን። ስለዚህ ጤና ምን ይሆናል ማለት ነው? ጤና ይቀራል። የሆነ ጊዜ ጤና ይቀራል። ትዳርም የሆነ ጊዜ ይቀራል። ቁሳቁስም ይቀራል። ብሩም ይቀራል። የማይቀር የነፍሳችን ድነት። እግዚአብሔር የተባረከ። መዳናችን የዘላለም፣ መዳናችን የዘላለም፣ በጤና የማይለካ፣ በቁሳቁስ የማይለካ፣ በገንዘብ የማይለካ፣ በትዳር የማይለካ መዳናችን የዘላለም። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ምን እንዳለ ታውቃላችሁ? በማርቆስ ወንጌል ምዕራፍ 8 ቁጥር 36 እና 37 ላይ ሰው ዓለሙን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል ይላል። ምን ይሰጣል? ምንድን ነው ቤዛ የሚሆነው ለነፍሱ? ዓለምን ሁሉ ያትርፍ፣ ካተረፈው ትርፍ ውስጥ ለነፍሱ ቤዛ የሚሰጠው ነገር ምንድን ነው? ምንድን ነው የሚሰጠው? ስለዚህ ዓለምን ያተረፈው ሰው አይደለም የተባረከው፣ ለነፍሱ ቤዛ ያገኘ ሰው እሱ ሰው ተባርኳል። የነፍሳችን ቤዛ ጌታችን ኢየሱስ ክርስቶስ፣ ቤዛ ኩሉ ዓለም ጌታችን ኢየሱስ ክርስቶስ፣ የዓለም ሁሉ አዳኝ፣ የዓለም ሁሉ ቤዛ፣ እርሱን ያገኘ ሰው የተባረከ ሰው። ሃሌሉያ ሃሌሉያ። ለማመስገን ምክንያት አለን። ኢየሱስ የነፍሳችን ቤዛ ስለሆነ ክብር ለኢየሱስ ይሁን። ሶስተኛው የፈቃዱን ምስጢር አስታወቀን። የፈቃዱን ምስጢር አስታወቀን። ቁጥር 8 እስከ 10 ላይ ይህንን ሐሳብ እናገኛለን። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። የሚገርም ነው። ጥበብና አእምሮ በእግዚአብሔር ጸጋ። አንዳንዴ የሆነ simple calculation አለ አይደል? Simple እንዴት ሰው miss ያደርጋል የምንለው ለኛ ጌታ ይሄ አእምሮ ለተሰጠን ሰዎች፣ ጌታን ላገኘን ሰዎች simple calculation ይመስላል ጌታን ማግኘት። ወገኖቼ በጣም brilliant የሆነ አእምሮ ያላቸው በዚህ ምድር ይሄ simple calculation አልገባቸው። ይሄ simple ማንም ሊቀበለው ይችላል ብላችሁ የምታስቡ ይሄ simple truth ብዙ ሰዎች አልገባቸው።
ይህን አእምሮ በጸጋው የሰጠን እግዚአብሔር የተባረከ። የፈቃዱን ምስጢር አስታወቀን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ ቁጥር 9 የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። እግዚአብሔር የተባረከ ይሁን። የእግዚአብሔር ዘላለማዊ ሐሳብ በዘመናት ሁሉ መካከል እግዚአብሔር ሊያደርግ ያለው ሐሳቡ ለብዙዎች ያልተገለጠ ምስጢር የሆነ በክርስቶስ በጸጋው ለእኛ የተገለጠ እውነት ምን እንደሆነ ታውቃላችሁ? እግዚአብሔር ሁሉን በክርስቶስ መጠቅለሉ። ጌታ የተባረከ ይሁን። ስለዚህ ነው እጃችንን ለክርስቶስ የሰጠን፣ በክርስቶስ ስለተጠቀለልን እግዚአብሔር የተባረከ ይሁን። የፈቃዱን ምስጢር ስላበራልን እግዚአብሔር የተባረከ ይሁን። በቆላስይስ ምዕራፍ 1 ላይ ስለዚህ ስለ እግዚአብሔር ምስጢር እንደዚህ ብሎ ነው የሚናገረው። ቆላስይስ ምዕራፍ 1 ቁጥር 26 ላይ ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው፣ አሁን ግን ለቅዱሳኑ ተገልጧል ይላል። እግዚአብሔር የተመሰገነ ይሁን። ምስጢር ነው። አሁን ግን ምን ሆኗል? አሁን ግን ለቅዱሳኑ ተገልጧል። ቁጥር 27 ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። እግዚአብሔር የተባረከ ይሁን። የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ይሄ ምስጢር ለእናንተ ተገለጠ ይላል። እግዚአብሔር የተባረከ ይሁን። ወገኖቼ ክርስቶስን ማወቅ የሚገርም በረከት ነው። የሚገርም በረከት ነው። የዚህ ምስጢር ተካፋይ መሆን፣ የዚህ ምስጢር በጸጋው ለእኛ መገለጥ ሐዋርያው ጌታን የሚያመሰግንበት እኛንም እንድናመሰግን invite የሚያደርገን ክርስቶስ፣ የክብር ተስፋ ያለው ክርስቶስ፣ የእግዚአብሔር ምስጢር የሆነው ክርስቶስ ለእኛ መገለጡ እግዚአብሔር ይባረክ።
አሜን።
ስለዚህ እግዚአብሔርን አመስግኑ ይላል። እግዚአብሔርን አመስግኑ ወገኖቼ። በጣም የሚገርም ነው። ሰዎች ያስገርም ያስገርም በቃ ሌላ ሌላ ነገር ለማመን ሌላ ሌላ ነገር ለመከተል ቀሏቸው ይህን የዘላለም ድነት የሆነው እውነት የሆነው ክርስቶስን መከተል ሲያቅታቸው በጣም የሚገርም ነው። ክርስቶስ ለእኛ ስለተገለጠ እግዚአብሔር የተባረከ ይሁን። የእግዚአብሔር ምስጢር የፈቃዱ ዕውቀት ለእኛ ስለበራልን በጸጋው ይህን ጥበብና አእምሮ እግዚአብሔር ስለሰጠን እግዚአብሔር አምላክ የተባረከ ይሁን። ክርስቶስን የምታውቁ በእውነት እሱን ስለማወቃችሁ እግዚአብሔርን አመስግኑ። እግዚአብሔርን ስለማወቃችሁ እግዚአብሔርን አመስግኑ። ኤርምያስ በትንቢቱ ላይ ምዕራፍ 9 ላይ ይመስለኛል እንደዚህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ ካለ በኋላ የሚመካ ጽድቅንና ፍርድን የማደርግ እኔ እግዚአብሔር አምላክ መሆኔን በማወቁ በዚህ ይመካ። እኔን በማወቁ ይመካ። ስሙ፣ እግዚአብሔርን ማወቅ ከኃይል በላይ፣ እግዚአብሔርን ማወቅ ከጥበብ በላይ፣ እግዚአብሔርን ማወቅ ከብልጥግና በላይ የሚያስመካ ትልቅ በረከት ነው። እግዚአብሔር የተባረከ ይሁን። እግዚአብሔርን የምታውቁ የተባረካችሁ ቅዱሳን እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። በመጨረሻ አራተኛ እግዚአብሔርን እንድናመሰግን እግዚአብሔር እኛን የባረከበት ሰማያዊና መንፈሳዊ በረከት ቁጥር 11 እስከ 14 ላይ ተገልጧል። ርስትን ስለሰጠን እግዚአብሔርን እናመስግን ይላል፣ ርስትን ስለሰጠን። ቁጥር 11 እስከ 14 እንደ ፈቃዱ ምክር ሁሉ የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድሞ ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። በክርስቶስ ርስትን ተቀበልን። ይሄ ርስት ገንዘብ አይደለም፣ ቁሳቁስ አይደለም፣ በምድር ያለ የሚጠፋ የሚሻር የሚለወጥ ነገር አይደለም። ሰማያዊ ርስት ነው። ዘላለማዊ ርስት ነው። የማይጠፋ ርስት ነው። ጴጥሮስ ይህንን ሲናገር ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ መጠን ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ለዚህ ርስት ስለተወለድን ይህንን ርስት ስለሰጠን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እግዚአብሔር ይባረክ። ለምን? ርስትን ስለሰጠን፣ ርስትን ስለሰጠን። ስለዚህ እናንተ ሰዎች landlord ኦች ናችሁ ማለት ነው። እግዚአብሔር ይመስገን። ባለጠጋዎች ናችሁ። ርስት አላችሁ። ባለ ርስቶች ናችሁ። ርስታችን ሰማያዊ፣ ርስታችን ዘላለማዊ፣ ርስታችን የማይጠፋ ነው።
አሜን።
ርስታችን የማያልፍ ነው። ርስታችን እድፈት የሌለበት ነው። እግዚአብሔር ይመስገን። ስለዚህ ርስት እግዚአብሔር ይመስገን። ደግሞ ከዚህ ርስት ጋር አያይዘው ምን ይላል? ለዚህ ለርስታችን መያዣ እንዲሆን ምኑን ሰጠን? መንፈሱን ሰጠን። መንፈሱን ሰጠን። ስለዚህ መንፈሱ ራሱ ርስታችን ነው ማለት ነው። ጌታ የተባረከ ይሁን። ከመንፈሱ የተነሳ ርስታችንን እንደምንወርስ እንደምናገኝ እርግጠኞች ነን፣ እርግጠኞች ነን። ስለዚህ እግዚአብሔር እናመስግን፣ እግዚአብሔር እናመስግን። ርስታችን በሰማይ ነው። ርስታችን በሰማይ ነው። Thanksgiving በዚህ ሀገር ካሉ holiday ዎች ውስጥ እኔ በጣም ደስ የሚለኝ holiday ነው። ምክንያቱም Thanksgiving ስለሆነ። ለማን ነው thanks give የምናደርገው? ምስጋና ለሚገባው ለእግዚአብሔር። እግዚአብሔር የተባረከ ይሁን። እግዚአብሔርን ልናመሰግን ይገባል። ስለ ጤናችን፣ ስለ ገንዘባችን፣ ስለ ቁሳቁሳችን፣ ስለ ትዳራችን። ከዚህ ሁሉ በላይ እግዚአብሔር በልጁ በውድ ልጁ በክርስቶስ በሰማያዊና በመንፈሳዊ በረከት ስለባረከን እግዚአብሔርን ልናመሰግነው ይገባል። ሁላችን እንቆማለን፣ እግዚአብሔርን እናመሰግናለን። የጌታ የእግዚአብሔር ስም